እናመሰግናለን። እንግዲህ እነዚህን ጎረምሶች ጡረታ ክላርኔትና ሳክስ የሚጫወትልን ወዳጀነህ ፍልፍሉ። ጡረታ። ሌላው ክላርኔትና እንደዚሁ ሳክስፎን የሚጫወትልን መርአዊ ስጦት። ጡረታ። ቴኖር ሳክስ የሚጫወትልን ጌታቸው መኩሪያ። ጡረታ። ትራምፔት ላይ ያለው አሰፋ ባይሳ። ጡረታ። ጊታርና አኮርዲዮንን የሚጫወትልን ካሳ ወልዴ። ጡረታ። ከበሮውን የሚጫወትልን ግርማ ደምሴ። ጡረታ። ቴኖር ሳክስ የሚጫወተው አፈወርቅ ሀብተ ማርያም። ጡረታ። ትሮምቦን የሚጫወትልን እሸቱ አበበ። ጡረታ። ከነሱ ጋርም አብረው የተሰለፉት ታምሮ ወልደ ኢየሱስ lead guitar፣ ጡረታ አልወጣ። ዘይድ ተምትሜ ትራምፔት ይጫወታል። ገና ነው። አሸናፊ በየነ ሌላ ትራምፔት ተጫዋች፣ ሌላ ገና። ባሪቶን ሳክስ የሚጫወትልን ጴጥሮስ መኮንን ተቃርቧል። ትሮምቦን የሚጫወትልን ስዩም ማሞ እሱም ተጠግቷል። አልቶ ሳክስ የሚጫወትልን ዳምጣው አሰፋ። ምኑም አልደረሰ፣ ሙያውን ብቻ ነው የበላው እሱ። ከነዚህ መሳሪያ ተጫዋች ባለሙያዎች ጋር አብረው የተሰለፉት ተስፋዬ ሳህሉ ድምፃዊ፣ ጡረታ። በዘመናዊ ሙዚቃ በ1948 ዓመተ ምህረት ታጅባ ለመጫወት የመጀመሪያዋ ሴት ድምፃዊ የሆነችው ጠለላ ከበደ። ጡረታ። ቲያትር ቤት ውስጥ ለአጭር ጊዜ የነበረውና ከዛ ወደ ሌላ መስሪያ ቤት የሄደው በዛሬው ዕለት አብሮ የተሰለፈው ግርማ ነጋሽ። ጡረታ። እንግዲህ ከዚህ ቀደም ብላችሁ በሰማችሁት አምባሰል በተባለው ሙዚቃ ፕሮግራሙን ጀምሯል። ዘመናዊ ሙዚቃ። ያ ዘመን የኢትዮጵያ የሙዚቃ እፍታ ይዛቅበት የነበረ ዘመን ነው። የኢትዮጵያ ሙዚቃ ከየት ተነስቶ ምን ደረጃ ላይ ደረሰ፣ ዛሬስ የሚለው ከኔ በተሻለ አንደበት ተስፋዬ ገሰሰ እንዲያስረዳ ገብዛለሁ።
እኔ ሙዚቃ ሳይሆን ብዙ ቲያትርን የማውቀው፣ ግን እንደምረዳው ከሆነ እነዚህ ሰዎች መጀመሪያ በማዘጋጃ ቤት የቲያትር ክፍል የተቀጠሩ ናቸው። ተዋንያኖችም ነበሩ እና ወደኋላ ሄድ ስንል እነ ዮፍታሔ ንጉሴን እዚህም ሁሉ ቀደም ሲሉ የነበሩትን የኢትዮጵያ ቲያትር አባቶች ጋራ የሰሩ ናቸው።